السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናላችን ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወንድሞችን ሰላም ብያለሁኝ። እንግዲህ ዛሬ ደግሞ በድጋሚ ተመልሻለሁ። በአጭሩ እንግዲህ የቀን ውሎዬን ነው ማሳያችሁ። ዛሬ ደግሞ ምሳ የምንበላው እኛ ቤት ምሳ የምንበላው ምን መሰላችሁ? ከባብ ህንዲ ይባላል። እሱን እንዴት አድርጌ እንደምሰራ ሙሉ ቪዲዮውን በትዕግስት ተከታተሉ። ከባብ ለማታውቁ እንግዲህ የተፈጨ ስጋ ማለት ነው። እኛ ቤት ያለውን እኔ የምሰራውን ነው ማሳያችሁ። Please ቻናሌን ግን ቪዲዮውን ሲጀምሩ አዲሶች subscribe አድርጉ፣ like ም አድርጉ፣ share ም አድርጉ። ነባሮችም ደግሞ like አድርጉ፣ comment፣ ሀሳብ አስተያየታችሁን አስቀምጡ፣ አይከፈልበትም። ባጭሩ እንግዲህ ከጽዳት በኋላ የዛሬ ውሎዬን ነው ማሳያችሁ። እዚህ ጋር እንደምታዩት ዘይት ጨምሬያለሁ። እሳቱን እንትን ብያለሁ፣ ወልቅ ያለሁ ነው የሚባለው። ብቻ እንደምታዩት ተለኩሷል በአማርኛ። ዘይቱ ጋር ይበልልኝ። ከባብ ምን እንደሆነ ያሳያችኋለሁኝ። እዚህ ጋር እንደምታዩት በዚህ መልክ እንክብክብ አድርጌያለሁ። በጣም እንትን ብያለሁ በእጄ ማለት ነው። እንደዚህ እያደረኩ በደንብ ነው ያከበከብኩት እንዳይፈረፈርብኝ ሾርባ ኪውከር እሱን ተጠቅሜያለሁ። ሌላ ደግሞ ቅመም፣ ሁሉንም ቅመሞች ተጠቅሜያለሁ ቤታችን ውስጥ ያሉትን ማለት ነው። ይሄንን ዛሬ ነው። ይሄኛው ደግሞ ከ freezer የወጣ ስለሆነ ነው መልኩ ነጣ ያለው። እንግዲህ ከባብ ይሄ ነው። ከዛ እዚህ ጋር የተጠቀምኩትን ቅመም ይሄንን እንደዚህ ሲያደርገው እዚህ ጋር የተጠቀምኩትን ቅመም እዚህ መልሼ እጠቀመዋለሁኝ። ነጭ ሽንኩርት አለኝ፣ ሳልሳ አለኝ፣ እዚህ ጋር የቤታችን በርበሬ አለኝ፣ ትንሽዬ ከሙን፣ ኩዝበራ፣ ሆለንጃን የተፈጨ ማለት ነው፣ جوزة الطيب፣ بهارات سبعة፣ እዚህ ጋር ደግሞ فلفل أبيض፣ ማጂ ኢንዶኔሲ፣ ቀሽመሪ፣ እዚህ ጋር ደግሞ ምንድን ነበረ አውቀዋለሁ፣ ሸባ፣ እዚህ ጋር ደግሞ ሆለንጃን፣ ورق الغار፣ ይሄ ደግሞ rosemary የስጋ መጥበሻ፣ ሌላ ደግሞ እዚህ ጋር ጫት፣ እናንተ ጫት ነው ይሄ ሰምታችኋል፣ ግን ጫት አይደለም ስሙ ጠፍቶብኝ። እንግዲህ ሌላ ደግሞ ጨው አለ። ግብአቶቹ እነዚህ ናቸው። እዚህ ጋር የተጠቀምኳቸውን ሁሉንም እነዚህን እንትኖቹን የተፈጩትን ቅመሞች በሞላ እዚህ ጋር ተጠቅሜያለሁ። ከዛ በኋላ እንትን ብየዋለሁ። ሳልሳ ደግሞ ከዚህ የተጠቀምኩት እዚህ ጋር ይሄንን ስጨብጥ አንድ ምላጋ የሚሆን በሾርባ ማንኪያ እሱን ተጠቅሜያለሁ። ወደ አሰራሩ ከዛ ወደ አሰራሩ ሳልፍላችሁ መጀመሪያ ሳልሳ ነው የማደርገው። እንደምታዩት ዘይቱ ስለጋለ በጣም ይንጣጣል። እንግዲህ ብዙ ዘይት ነው የምፈልገው። ሳልሳውን ጨመር። በመቀጠል ሸባ፣ ግርፋና ቁርንፍድ እጠቀማለሁ። አላመጣሁኝም ገና አመጣለሁ ማለት ነው። ረስቼው ስለነበር ነው። ሁለት ሀባ ቁርንፍድ፣ ሁለት ሀባ ሄል፣ ግርፋ። ያኔ أصلي ነው original ስለሆነ ብዙ አላረግም፣ ምክንያቱም በጣም በኋላ ጣዕምና እንዳይቀይርብኝ ማለት ነው። ከዛ ነጭ ሽንኩርት እንደ አስፈላጊነቱ መረቅ ስለሚፈልጉ እጠቀማለሁ። አማስል ከዛ እንደዚህ ካማሰልኩ በኋላ እዚህ ጋር ያሳየኋችሁን ቅመም ጨምረዋለሁ። ከዛ እሳቱን ቅንስ አድርጌ አማስለዋለሁ። 3 ደቂቃ የሚሆን አማስየዋለሁ። ትንሽዬ ንቁጣ ሞያ ውሃ ትንሽ፣ ብዙ አላበዛም፣ ምክንያቱም ከባቡ ይፈተፈትብኛል። በኋላ ነው ውሃ የምጨምረው። ከዛ ደግሞ ትንሽዬ ከዚህ ከላቤት ትንሽ ለክዳኗ የምትሆን እንደዚህ ጨምራለሁ። እንግዲህ አንድ ከዛ እንደዚህ ካማሰልኩኝ በኋላ ምንድነው መሰላችሁ የማደርገው ከባቤን እዘረድራለሁ። እንደዚህ ብስሚላ፣ ቪዲዮ እንዳይረዝም። ይሄ እንግዲህ ውዶችዬ በዚህ መልክ ደርድሬዋለሁ። አሁን እሳቱን ሰጠት አድርጌ እዚሁ አጠገቡ ቁሜ እንደዚህ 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 እያደረግኩኝ እንዳይዝብኝ ቢያንስ 10 15 ደቂቃ የሚሆን ያለ ውሃ ዝም ብዬ እንደዚህ አገላብጠዋለሁ። በእጄ ይሄንን እየያዝኩኝ እንደዚህ ዞር ዞር ነው የማደርገው። በዚህ በማማሰያ መንካት የለብኝም፣ ምክንያቱም እንዳይፈረፈትብኝ ማለት ነው። ተመልሻለሁኝ ውዶችዬ። ቢያንስ 15 20 ደቂቃ አካባቢ እንደምታዩት በእጄ ስነቀንቀው ቆይቻለሁ ያለ ምንም ማማሰያ። ይሄው አሁን ነው ገና ማማሰያ የተጠቀምኩት ማለት ነው። በቃ በዘይቱ ነው፣ ምክንያቱም እንዳይፈረፈር ማለት ነው። እነሱ በጣም ነው የሚወዱት ይሄ ነው። ከዚህም በኋላ ምንድነው የማደርገው? ስጋ አይደለ ያው መብሰል አለበት። ብስሚላ ሞቀ ውሃ እጨምራለሁኝ።
እንደዚህ አድርጌ ማለት ነው። አሁን አይፈረፈርም። በቃ እንደምታዩት ይኸው ጥብቅ ጥብቅ እንዳሉ ያቸው እንዳልቦለቦልኳቸው ናቸው። አሁን ይሄንን ክድን አድርጌ በጎን ምን አደርጋለሁ መሰላችሁ? ሩዝ አጥባለሁ። ይሄው ቃሪያ ጨምራለሁኝ። በቃ ይሄ እንግዲህ process ኡ አለቀ። መብሰል ብቻ ነው የቀረው ማለት ነው። ከዛ እኔ በጎን ሩዝ አጥብና ሩዙን 30 ደቂቃ የሚሆን መዘፍዘፍ አለብኝ። ከዛ በውሃ መቀቀል ነው፣ በውሃና በጨው ማለት ነው። እዚህ ጋር ጨው አልጨመርኩኝም። ጨው እጨምራለሁ። ያው ቅመሙም ራሱ የዚህ ሀገር ታውቃላችሁ ጨው ስላለው እንደገና ከባቡንም እንትን ስል ስከበከብ ትንሽ ጨው ስለተጠቀምኩ ያን ያክል ጨው ማድረግ አይጠበቅብኝም ማለት ነው። በቃ ይሄንን ይመስላል። አሁን ሩዝን ደግሞ በጎን አጥባለሁ ማለት ነው። ይሄ አሁን ውሃውን ይጨርሳል። እንደዚህ አይደለም መሆን ያለበት፣ በመረቁና በቅመሙ ብቻ ነው መቅረት ያለበት። ቪዲዮውን እስከ መጨረሻ ድረስ ተከታተሉ። ሰላም ይኸውላችሁ እንግዲህ ከባቤ በዚህ መልክ ተጠናቋል። ይኸው እንደዛው እንዳስቀመጣችኋት ይኸው ከማነስ ውጭ ማለት ነው። እንደዛው እንዳስቀመጥኳት ምንም የተፈተፈተ ምናምን ነገር የለውም። ጨውም ቀምሻለሁ። ቆንጆ ሆኖ ተስተካክሎልኛል። እንግዲህ በእኛ ቤት እኔ የምሰራው ከባብ ህንዲ ይሄን ይመስላል። ከባብ አረቢ ከፈለጋችሁ ደግሞ በቃ በርበሬ አለመጨመር ብቻ ነው፣ የሚያቃጥል ነገር አለመጠቀም ነው እንጂ አሰራሩ እንደዚህ ነው። ይሄ ዘይቱ አሁን ወደ ጎን ይቀራል ማለት ነው። ስናቀርብ እንደዚህ እስከ ዘይቱ አይደለም የምናቀርበው። ይሄ ቅመሙንና ይሄንን ብቻ ነው የሚበላውም እንደነገርኳችሁ በሩዝ መፈወር ነው። አሁን ደግሞ ይሄንን እሳቴን አጠፋለሁ፣ ሩዜን ቀቅላለሁ ማለት ነው። እንግዲህ የዛሬ ውሎዬ ይሄንን ይመስል ነበር። አሁን ሩዜን ቀቅዬ ሱፍራ ማድረግ ነው። Please ቻናላችንን subscribe አድርጉ። ስወዳችሁ